ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። ውድ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ ኢንሻአላህ ዛሬ ደግሞ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለምን ብዙ ሚስቶችን አገቡ የሚለው ክፍል 2ን ይዤ መጥቻለሁኝ። ባለፈው ካቆምንበት እንቀጥላለን። ማንኛውም ሴት ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች በመሄድ ስለ ሃይማኖታዊ ጉዳዮች፣ ስለ ወር አበባ ህጋዊ፣ ከመውለድ ጋር በተያያዙ መደረግ ያለባቸው አስተምሮች፣ ከወር አበባና ሌሎች ተያያዥ ጉዳዮች፣ ስለ መጽዳት ወዘተ መጠየቅና መረዳት ትችል ነበር ብዬ ነው ያቆምኩት። እነሱም መልካም መምህርና ቅን መንገድ አመልካች ነበሩ። በዚህም ለሴቶች ጥሩ መምህር እንዲሆኑ አስችሏቸዋል። እንደሚታወቀው ሱና ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ብቻ አይደለም የሰሩትም ጭምር እንጂ። ይህ በሙስሊሙ ህብረተሰብ ዘንድ የሸሪዓ አንዱ አካል ነው። ታዲያ ከቤት ውስጥ ያለውን የረሱልን ሰለላሁ ዐለይሂ ወሰለም ኢስላማዊ ክንውኖች ማን ያስተላልፍልን ነበር? በዚህም ምክንያት የኋላ ኋላ ሚስቶቻቸው የሙስሊሙ ኡማ መምህርና የሐዲስ አስተላላፊ ነበሩ። እንዲሁም በነበራቸው ብሩህ የማስታወስ ችሎታ ታዋቂ ነበሩ። ህግ ነክ ምክንያቶች። ከረሱል ሰለላሁ ዐለይሂ ወሰለም ጋብቻዎች ጀርባ ያሉ ህግ ነክ ጉዳዮች የሚያጠነጥኑት ከእስልምና በፊት የነበሩ የአረብ ማህበረሰብ የተለምዶ የሚፈጽሟቸውን ተግባራት በእስልምና መሰረት የለሽ መሆናቸውን ማሳየት ነው። ለአብነት ያክል ጉድፈቻ በአረቦች ዘንድ ከእስልምና በፊት በሰፊው የሚተገበር ልማድ ነበር። ይህም አንድ ሰው አንድ የራሱ ያልሆነን ልጅ በጉድፈቻነት ከወሰደ በኋላ ልክ እውነተኛ ልጅ አድርጎ አንተ ልጄ ነህ፣ ንብረቴንም ለአንተ አወርሳለሁ፣ አንተም የእኔን ንብረት ትወርሳለህ የሚልበት ሁኔታ ነበር። በዚህም የውርስ ህግጋት፣ የፍች ህግጋት፣ ጋብቻና የተከለከለ የጋብቻ ጥምረት የሚመለከቱ ህግጋት ወዘተ። በአጠቃላይ ለዚህ በጉድፈቻ ለሚያደርገው ልጅም ያገለግሉ ነበር። እስልምና እንደዚህ አይነት መሰረት የለሽ ህግጋት በሰው ልጅ ላይ ጫና እንዲፈጥሩ አያጸድቅም። ለዚህ የተሳሳተ ተግባር ማቆሚያ ይኖረው ዘንድ አላህ ሱብሓነሁ ወተዓላ ለተልእኮ ነቢዩ ሰለላሁ ዐለይሂ ወሰለምን ከመምረጡ በፊት ዘይድ ኢብኑ ሀሪስን ረዲየላሁ ዐንሁ በማደጎነት እንደሚያሳድጉ የአላህ ሱብሓነሁ ወተዓላ ፍላጎት ሆነ። ከዚያ በኋላ ዘይድ ስሙ ዘይድ ኢብኑ ሙሐመድ ሆነ። ቡኻሪና ሙስሊም በዘገቡት ሐዲስ አብዱላህ ኢብኑ ዑመር እንዲህ ይላል፣ ዘይድ ኢብኑ ሀሪስን ይህ የቁርአን አንቀጽ እስከሚወርድ ድረስ ዘይድ ኢብኑ ሙሐመድ እያለን እንጠራው ነበር። ለአባቶቻቸው በማስጠጋት ጥሯቸው፣ እሱ ከአላህ ዘንድ ትክክለኛ ነው። ሐዲስ 335። ከዚያም መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ አሉት፣ አንተ ዘይድ ኢብኑ ሀሪስ ኢብኑ ሸራሃል ነህ አሉት። በመቀጠልም የእሱ ዘመድ የነበረችው ዘይነብ ቢንት ጀህሽን ረዲየላሁ አንሃን አጋቡት። ነገር ግን ትዳራቸው ረጅም ጊዜን ሊዘልቅ አልቻለም። ለዚህም ምክንያቱ ዘይድ ኢብኑ ሀሪስ ረሱሉን ሰለላሁ ዐለይሂ ወሰለም ከማግኘቱ በፊት ባሪያ የነበረ መሆኑንና እሷ ደግሞ የዘር ግንዷ ከተከበሩ ሰዎች ከመሆኑ አንጻር ዘይነብ ረዲየላሁ አንሃ እራሷን ከፍ አድርጋ በመመልከቷና እሱን በማንገላታቷ ነበር። ከእስልምና በፊት የነበሩ መሰረት የለሽ ድንጋጌዎችን ለማምከንና ትክክለኛ ኢስላማዊ ህግጋትን ለማሳወቅ አላህ ሱብሓነሁ ወተዓላ መልእክተኛውን ሰለላሁ ዐለይሂ ወሰለም ዘይነብ ቢንት ጀህሽን እንዲያገቧት አዘዙ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የቁረይሾችን ሙሐመድ የልጁን ሚስት የነበረችውን ሴት አገባ የሚለው ወቀሳና ሐሜት አስፈራቸው። ቁርአን ይህን የእሳቸውን ስጋት ወቀሰ። ለዚያም አላህ በእርሱ ላይ ለለገሰለትና አንተንም ነፃ በማውጣት በእርሱ ላይ ለለገስክለት ሰው ለዘይድ አላህ ገላጭ የሆነን ነገር በነፍስህ ውስጥ የምትደብቅና አላህ ልትፈራው ይልቅ የተገባው ሲሆን ሰዎችን የምትፈራ ሆነህ ሚስትህን ባንተ ዘንድ ያዝ ከመፍታት አላህንም ፍራ በምትል ጊዜ አስታውስ። ዘይድም ከራሷ ጉዳይን በተፈጸመ ጊዜ በምእመናኖች ላይ ልጅ አድርገው ባስጠጓቸው ሰዎች ሚስቶች ከነሱ ጉዳይም በፈጸሙ በማግባት ችግር እንዳይኖርባቸው እርሷን አጋባህን። አላህንም ትዕዛዝ ተፈጻሚ ነው። በዚህ መልኩ ከእስልምና በፊት የነበረው የጉድፈቻ ስርዓት ፍጻሜውን አገኘ። ቁርአንም ይህንን አዲስ ሕግ ደነገገ። ሙሐመድ ከወንዶቻችሁ የአንድም ሰው አባት አይደለም፣ ግን የአላህ መልእክተኛና የነቢዮች መደምደሚያ ነው። አላህን በነገሩ ሁሉ አዋቂ ነው። ሐዲስ 33-40። ቡኻሪ በዘገቡት ሐዲስ ዘይነብ ረዲየላሁ አንሃ ለሌሎች የረሱልን ሰለላሁ ዐለይሂ ወሰለም ሚስቶች በፉክክር ቃና እንዲህ ትላቸው ነበር፦ እናንተን ያጋቧችሁ ቤተሰቦቻችሁ ሲሆኑ እኔን ግን ከሰባት ሰማያት በላይ ያለው አላህ ሱብሓነሁ ወተዓላ ነው። ቡኻሪና ሙስሊም። ማህበራዊ ምክንያቶች። ከጋብቻ ጀርባ ያሉት ማህበራዊ ምክንያቶች በተመለከተ ግልጽ የሚያደርግልን የእሳቸው ቅርብ ሰው የነበሩት የአቡበከር ረዲየላሁ አንህና የዑመር ረዲየላሁ አንህ ሴት ልጆች የነበሩት ያነበቡትን ሁኔታ በትኩረት ከተመለከትን ነው። ይህ ጋብቻ የተከናወነውም ከተለያዩ የቁረይሽ የዘር ግንድ አባላት ጋር በመሆኑ የተለያዩ ጎሳዎችና ነገዶች የእሳቸውን ሃይማኖት ከጥቃት በመከላከልና በመረዳት ረገድ አጋዦች እንዲሆኑ አድርጓቸው ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም የወዳጃቸውንና የጠንካራ ባልደረባቸውን የአቡበከር ረዲየላሁ አንህ ልጅ ማግባታቸው ለእርሱ እንደ ሽልማት ነበር። አቡበክር ማለት እስልምናን በመጀመሪያ ከተቀበሉ እንዲሁም ሕይወቱንና ገንዘቡን ለእስልምናና ለረሱል ጥበቃ ያዋለና ሁሉንም ነገሩን ለእስልምና የሰጠ ሰው ነበር። ትርሚዚይ እንደዘገቡት መልእክተኛው ሰለላሁ ዐለይሂ ወሰለም የአቡበክርን ረዲየላሁ አንህ ምንዳ እሳቸው በዚህ ምድራዊ ቆይታ ሊከፍሉ እንደማይችሉና አላህ ሱብሓነሁ ወተዓላ የፍርዱ ቀን ምንዳውን እንዲሰጠው አላህን እንደሚለምኑለት ተገልጿል። መልእክተኛው ሰለላሁ ዐለይሂ ወሰለም ለአቡበክር ረዲየላሁ አንህ እስልምናን ሲያቀርቡለት በጭራሽ አላንገራገረም። እሳቸው ቋሚ ወዳጅ ወይም ጓደኛ እንዲይዙ ቢፈቅድላቸው ያ ሰው አቡበክር እንደሚሆን ገልጸዋል። መልእክተኛው ሰለላሁ ዐለይሂ ወሰለም አቡበክር ረዲየላሁ አንህ ልጃቸውን ከማግባት የተሻለ ሽልማት በዚች ምድር አላገኙለትም። በዚህም ወዳጅነታቸው እንዲጠናከርና ግንኙነታቸውን ይበልጥ ጥልቅ እንዲሆን አስቻሉት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በተመሳሳይ የዑመር ረዲየላሁ አንህ ልጅ የነበረችውን ሐፍሷን ረዲየላሁ አንሃ አግብተዋል። አባቷ በእስልምና ውስጥ ላሳየው ሀቀኝነትና ታማኝነት ታላቅ ሽልማት ነበር። ዑመር በእስልምና ታሪክ ውስጥ ታላቅ ጀግና ነበሩ። አላህ ሱብሓነሁ ወተዓላ በሱ ሰበብ እስልምናን የላቀና አይነኬ አድርጎት ነበር። የመልእክተኛውም ጋብቻ ለአቡበከር ረዲየላሁ ዐንሁ፣ ለዑመር ረዲየላሁ ዐንሁ የነበራቸውን ክብርና ፍቅር ለመግለጽ ነበር። በተጨማሪም ለኡስማን ረዲየላሁ ዐንሁ፣ ለአልይ ረዲየላሁ ዐንሁ የነበራቸውን ክብር ደግሞ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሴት ልጆች ለእነርሱ በማግባት ገልጸውላቸዋል። እንደሚታወቀው አራቱ አቡበከር ረዲየላሁ ዐንሁ፣ ዑመር ረዲየላሁ ዐንሁ፣ ዑስማንና አልይ ረዲየላሁ ዐንሁም የረሱልን ታላላቅ ባልደረቦች የነበሩ፣ ኸሊፋ በመሆን እስልምናን ያስፋፉና ለእስልምና ትልቅ አስተዋጽኦ ያበረከቱ ናቸው። ፖለቲካዊ ምክንያቶች። ከመልእክተኛው ሰለላሁ ዐለይሂ ወሰለም ዋነኛ የጋብቻ ምክንያቶች አንዱ በዙሪያቸው ከነበሩ ህዝቦች ጋር የጠበቀ ግንኙነት መመስረት ነበር። እንደሚታወቀው ከአንድ ጎሳ ወይም ነገድ ጋር አንድ ሰው በጋብቻ ከተሳሰረ አንድ የሆነ ዝምድና ይመሰረታል። ይህም አስቸኳይ እርዳታ በሚያስፈልግበት ወቅት ግንባር ቀደም ተሰላፊ ይሆኑለታል። ከዚህ በታች ይህን የሚያጠናክሩ ጥቂት ምሳሌዎችን እናያለን። የመጀመሪያ፣ ረሱል ሰለላሁ ዐለይሂ ወሰለም የበኒ ሙስጠላቅ ጎሳ መሪ የነበረው አልሐሪስን ልጁ ጁወይራህን አገቡ። በወቅቱ እሷን ጨምሮ ሙሉ የጎሳን አባላት በመልእክተኛው ሰለላሁ ዐለይሂ ወሰለም አንዱ ዘመቻ ላይ የሙስሊሙ የጦር ምርኮኛ ነበሩ። እሷም የጎሳው መሪ ልጅ እንደመሆኗ መጠን ምርኮኛ ስለሆኑት ወገኖቿ ማስለቀቂያ ገንዘብ ለመጠየቅ ወደ መልእክተኛው ሰለላሁ ዐለይሂ ወሰለም መጣች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለእሷ የሚሆነውን የምርኮ ማስለቀቂያ ገንዘብ እሳቸው ሊከፍሉና ከዚያም እሷ እሳቸውን እንድታገባ ሀሳብ አቀረቡ። በሀሳቡ ተስማምታለች። ከዚያም ይህ ጉዳይ ማለትም ከመልእክተኛው ጋር በጋብቻ የተጣመረን ጎሳ በምርኮ ማቆየታቸው ተገቢ እንዳልሆነ ሙስሊሞች አመኑ። ከዚያም ሁሉም በነፃ ለቀቋቸው። ይህንን የሙስሊሞች መልካም ተግባር ሲመለከቱ ሙሉ የበኒ ሙስጠለቅ ጎሳ እስልምናን ተቀበለ። ሁለተኛ፣ የሁያይ ቢን አኽጧብ ልጁ የሆነችው ሶፍያ ረዲየላሁ አንሃ በኸይበር ዘመቻ ወቅት ባሏ ከተገደለ በኋላ በሙስሊሞች ቁጥጥር ስር ዋለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁለት ምርጫን ሰጧት። ሀ ነፃ አውጥተዋት እሳቸውን እንድታገባ፣ ለ ነፃ አውጥተዋት በሰላም ወደ አይሁድ ቤተሰቦቿ መመለስ። ነገር ግን የእሷ የረሱልን ሰለላሁ ዐለይሂ ወሰለም መልካም ስነ ምግባር ከምንም በላይ ተመልክታ ስለነበር ይህ አጋጣሚ እንዳያመልጣት አልፈለገችምና እሳቸውን ማግባትን መረጠች። ከዚያም በላይ እሷን ጨምሮ በብዙዎቹ እስልምናን ተቀበሉ። በአንድ ወቅት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሶፊያ ረዲየላሁ አንሃ እሳቸውን ጠላት አድርጎ በመያዝ ረገድ ከሌሎች ይልቅ አይሁዶች እንደሚበልጡ ሲነግሯት፣ እሷም የአላህ መልእክተኛ ሆይ፣ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ተሸካሚም ነፍስ የሌሎቹን ሸክም ኃጢአት አትሸከምም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢስላምን ከመረጠች እንዳገቧትና አይሁዳዊነትን ከመረጠች ግን ወደ ቤተሰቦቿ መሄድ እንደምትችል ሲያማርጧት፣ እሷ ኢስላምን መምረጧንና የእሳቸውንም ማመኗ ከአይሁድ ቤተሰቦቿ ጋር ከዚህ በኋላ የሚያገናኛት ነገር እንደሌለ ነበር የገለጸችው። አላህ መልካም ስራዎቿን ይውደድላት። በዚህም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሊያገቧት ችለዋል። ሶስተኛ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሌላኛው የጋብቻ ጥበባቸው ውስጥ ኡሙ ሀቢባን ያገቡበት ክስተት ነበር። የኡሙ ሀቢባ ረምላ አባት አቡ ሱፊያን በወቅቱ የጠላቶቻቸው የመካ አጋሪዎች መሪ ነበሩ። መርሀባ ሀባብ፣ ኢንሻአላህ ቀጣይ ይዘን እንመጣለን። ደግሞ ቀጣይ ክፍል። ሰላማችሁ ይብዛልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።